በሙዚቃዎቻቸው ቅኔን የተናገረው አምስት ድምፃውያን። የጥበብ ሰው ሲተኛ ሀገር ትተኛለች ይላል አንድ የቆየ የመካከለኛው ምስራቅ ብሂል። እንደ አባባሉም በጊዜያቸው ነቅተው ሀገርን ከለየለት ትርምስና መፈራረስ የታደጉ በርካታ የጥበብ ሰዎችን ይህቺ ዓለም ብዙ ጊዜ አሳይታናለች። የህንድ ጠቢባን ከባህል ወረራ ትግል፣ የቻይና ደራሲያን ከንቁ የስራ ተሳትፎ ባህል፣ የአሜሪካ literature ሀገርን በመላው ዓለም ከማግዘፍ አንጻር ልናነሳቸው የሚገባ ሸጋ ሸጋ ምሳሌዎች ናቸው። ሰላም፣ እንዴት ናችሁ? ውድ የሀበሻ ምርጥ አምስት ቤተሰቦቻችን፣ እንኳን ወደ ቻናላችን ተመልሳችሁ መጣችሁ እያልን በዛሬው ቪዲዮአችን ሀገር በምጥ ውስጥ ሳለች ማንም ደፍሮ ያልተናገራቸውን ቅኔዎችን በሙዚቃቸው የተናገሩ አምስት ዝነኞችን ልናስቃኛችሁ ይኸው መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝን፣ ከሁሉም በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ሳሚዳን። ያምናው ቁስል የትላንቱ በደል አይታከምም በዛሬው በቀል፣ ጡንቻ ያለው ሰው ገዳይ ነኝ ባይ አቅሙ ካለው ጋር እስኪ ይተያይ ሲል ከሰሞኑ በለቀቀው አትነቃም ወይ የተሰኘ ሙዚቃው ፍትህን ለተራቡ ሁሉ ድምፅ የሆነው ሙዚቀኛ ሳሚዳን በሙዚቃዎቹ ቅኔን ከተናገሩ ሙዚቀኞች መካከል አንዱ ነው። ለሀገራችን በተለያዩ የጥበብ ዘርፎች ላይ ተሰማርተው ለሀገር ሲሟገቱ ጉድ የሆኑትን የሙያ አጋሮቻቸው እጣ ፈንታ ሳያሰጋው የራሱን ሕይወት አደጋ ላይ አድርጎ የተሰማውን ሁሉ ራሱ በጻፈው ሙዚቃው በኩል የተናገረው ይህ ሙዚቀኛ የምቾት ቀጠናቸውን መልቀቅ ለማይፈልጉና በተደላደለ ኑሯቸው መሀል አልፎ አልፎ አይዞን ወገኔ እያሉ ሙድ ከሚይዙብን ዝነኞች በተሻለ መልኩ የበኩሉን ተወጥተዋል ቢባል ምንም ማጋነን የለውም። በወዳጁ የእንዲህ ቤተ ዘማ ቅንብሩ በተሰራው በዚህ ሙዚቃው ላይ ልብ ያለው ልብ ይበል፣ ጆሮ ያለው ይስማ፣ እሳት ይወለዳል ከተኛ ከተማ ሲል በተደጋጋሚ የመጪውን ጊዜ ፍራቻ ደግሞ ግፍ የለው ትርጉም አይደባበስም፣ ነገም ላይ የሚመጣው ካለፈው አያንስም ሲል የነፍሱን ጩኸት አሰምቶናል። እኛም ከክፉ እንዲሰውረው እየተመኘን ለሀገር ጩኸትን ላሰሙ የጥበብ ሰዎች ዋጋን ለመስጠት ያክል በሰራው ስራ በዚህ ቪዲዮ ላይ አምስተኛ አድርገነዋል። አራተኛ፣ ዳን አድማሱ። ምናልባት ብዙዎቻችሁ ለዚህ ስም አዲስ ትሆን ይሆናል። ጥቂት የማትባሉ ቤተሰቦቻችን ደግሞ በተለይም የእግዜር ድልድይ ለተሰኘው ድንቅ ፊልም በሰራው የማጀቢያ ሙዚቃ በደንብ ታውቁታላችሁ። ነገር ግን ሙዚቀኛው ከዚህ ሙዚቃ በላይ ሊነገርላቸው የሚገቡ ሁለት ጉደኛ ሙዚቃዎችን ትልልቅ የሚባሉ ዝነኛ ሙዚቀኞችም ዝም ባሉበት ሰዓት ለወገኖቹ አለው ሊል ችሏል። የመጀመሪያ ሙዚቃው ብዙ ጩኸት ያሰማበት 4 ኪሎ የተሰኘው ሙዚቃው ነው። በዚህ ሙዚቃ ላይ ካስደመጠ ጉደኛ ግጥሞች መካከል የተወሰነ በላችሁ። ነግሰሽ ካለ ፍቅር ሁሉም ከሚላቤት ተወደሽ በቀረ መሀል ቀዳማዊት፣ ባትደያት ትላንትን አንዲት ድሃ ነፍሴን ስም ይቆይሽ ነበር እንደ ጥሩ አማሴን፣ ዳሩ ማንን ሰምተሽ ሳለሽ ክንደ ብርቱ አርገሹ ጩኸቴን ወይሪ በከንቱ፣ የፓርላማው ሰዓት አይዞርም ደቂቃው ቀን ሲቆጥር ክሶኝ ጊዜ ሆነ ዳኛው የሚሉ ስንኞችን ያስደመጠን ሲሆን ሙዚቃው እንደ ነጮቹ አቆጣጠር በ2018 ገደማ የተለቀቀ ሲሆን ብዙዎች ጋር ግን የሚገባውን ያክል ሊደርስ አልቻለም። እንደ ምክንያት የሚጠቀሰው የሀገራችን የሙዚቃና የሙዚቀኞች የቲፎዞነት ባህል መንሰራፋቱ እንደሆነ ግልጽ ነው። ዳን አድማሱ ይቀጥልና ሲሄድ ባራምባራስ ሲመለስ ራስ ወትሮም ደንቆን ነበር ያንቺ አነጋግስ ሲል የፖለቲካውን ስርዓት አልበኝነት ፍንትው አድርጎ በሁለት ስንኝ ገልጾታል። አልበጀሽ ሰላሙ ያተረፍሽው ዲናር ባብይ ጦም ያዥና ነፍስሽ ፍቅርን ይማር፣ በቄስ ሰፈር ካህን እንዳናስገዝትሽ ለካስ መቼ ጠፋ አመኔት ከቤትሽ፣ ካቡኑ በላይ ነው እያልሽ ክብር ማረጌ ፊቴም አልተመለሽ በ5 ኪሎ ጨጌ።
ሲል ታሪካዊ ሁነቶችን ከዘመኑ ፖለቲካ ጋር የአራት ኪሎን ጉድ ይፋ አውጥቶታል። እኛም ክፉ እንዳይነካው እየተመኘን ሙዚቃውን በድጋሚ እንድታዳምጡት እንጋብዛለን። ሶስተኛ፣ ጌትሽ ማሞ ዘፈኑ ነው ቅድሚያ ለሀገር እና ወደ ኋላ ሰሞኑን ከተሰሙ ከተቀበል ከ1 እስከ 3 ከዚህ ቀደም ከተደመጡ የሙዚቀኛው ቅኔ ያዘል ሙዚቃዎች መካከል የሚጠቀሱ ናቸው። ሙዚቃዎቹ በመደመጥ ደረጃ ምንም እንከን የማይወጣላቸው ሲሆኑ ሙዚቀኛውም ቢሆን ለሀገር የመጣን ሞት ለመቀበል የተዘጋጀ አይነት ሰው ነው። ከማድጋ ውሃ ቀድተሽ በጣሳው መስጠት ታውቂ ነበር ለተጠማ ሰው። ዛሬ ታዲያ ምነው ሲደርስ የልብሽ ሁሉን ለኔ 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 ማለትሽ እያለ በወቅቱ የነበረውን ፖለቲካ ትኩሳት በተቀበል ሙዚቃ አስደምጦናል። በተቀበል ቁጥር 2 ደግሞ የልብሽን ዙፋን መንበር ባልታደል እኔ አላንስም ለቤቱ እንከባበር ሲልም ተደምጧል። ያም ሆኖ ሙዚቀኛው በሰራቸው በርካታ ቅኔ ያዘል ሙዚቃዎች በዝርዝራችን ላይ ሶስተኛውን ስፍራ ሰጥተነዋል። ሁለተኛ፣ አቤል ሙሉጌታ። ድምፃዊ አቤል ሙሉጌታ በሀገራችን ወጣትና አንጋፋ ሙዚቀኞች መካከል ያለ በዘጠናዎቹ ብቅ ብሎ የሙዚቃ አፍቃሪያንን ልብ ትላንትና ነገን አስተሳስሮ ያዋደደ በዘመናዊ ሽሬ ስራዎቹ ስኬትን የተጎናጸፈ ድንቅ የሙዚቃ ሰው ለመሆኑ ሳይታለም የተፈታ ሀቅ ነው። ሶስት አልበሞችንና ለመቁጠር የሚያዳግቱ የነጠላ ዜማዎች ስራዎቹ ከሙዚቃ ማቀንቀን ባሻገር ድርሰትና ቅንብርን በፊልም ጽሑፍና ዝግጅት ላይ በመስራትም ይታወቃል። ታዲያ ይሄ ሙዚቀኛ ከዚህ ቀደም ሸማኔ አፍቃሪ ዘወትር ሸምኖ የሚያለብሳትን የሀገር ቀሚስ ወዲያ ጥላ በዘመናዊነት ለተዘፈቀች ፍቅረኛው በምሳሌ በዘፈነው ሙዚቃው ፖለቲከኞችን ሸንቆጥ አድርጎ የነበረ ቢሆንም ከሰሞኑ ግን በተለቀቀው ሙዚቃው ብዙዎችን ማስቆጣቱ የቅርብ ጊዜ ትውስታችን ነው። ሙዚቀኛው እንነጋገር በተሰኘ ሶስተኛ አልበሙ ላይ ብዙዎችን ያስማሙ ሙዚቃዎችን ይዞ መጣ ቢሆንም ከሰሞኑን አድማጮች ላይ በደረሰው ከዳር ቆሞ በተሰኘ የሙዚቃ ስራው ግን ብዙዎችን አሳዝኗል። በእርግጥ ሙዚቀኛው ዳር ቆሞ መተቸትን የተቸበትና የተግባር ሰው መሆንን የሚደግፍ እስከዛው ድረስ ግን ደግም ሰራ ክፉም ሰራ መሪን መተቸት እንደማያስፈልግ ነው የተናገረበት። የሙዚቀኛው የፖለቲካ ዝንባሌን ያሳየው ይህ ሙዚቃ ሙዚቀኛው እስከዛሬ የገነባውን ክብርና ዝና እንደ ቀላል ነገር የናደ እንደሆነ ብዙዎች ከወዲሁ አስተያየታቸውን እየሰነዘሩ ይገኛሉ። አንደኛ፣ ቴዲ አፍሮ። በእውነትም ቴዎድሮስ ካሳሁን ልክ እንደ ጓደኞቹ እንደሚሉት በስራውም እንዳስመሰክረው ከፈጣሪው በቀር ማንንም አይፈራም። ቴዲ ገና በ20ዎቹ ዕድሜ ካወጣው ሌቦ ሙዚቃ አንስቶ በነጃ ያስተሰርያል፣ በነ ስለ ፍቅርና በሰንበሬ እንዲሁም በአፄ ቴዎድሮስ ሙዚቃ ይህንን ደግ ያልሰራ መሪ የሚሸነቁጡ ግጥሞችን አስደምጦን ምናልባትም ብዙ ሰልፍ የወጣ ሰው ከሚያሰማው አመፅ ባልተናነሰ በሙዚቃ ነውጥ የሚያስነሱ ሀሳቦችን ሲሰቀስቅ ኖሯል። በተለይም ናአት የተሰኘው ሙዚቃ ምናልባትም በኢትዮጵያ ከ4 ዓመታት ወዲህ ከታዩ በርካታ ለውጦች ዙሪያ ከተሰሙ በርካታ ሙዚቃዎች መካከል በአይነቱና በይዘቱ ለየት ያለ ሙዚቃ ነው ቢባል ግነት አይኖረውም። ቴዲ በግጥሞቹ ደግነትን፣ ፍቅርን፣ አንድነትን፣ ሰላምን፣ መከባበርን፣ መቻቻልን፣ መደማመጥን፣ እኩልነትን፣ ሰከን ብሎ ማሰብን ዘፈነ፣ ዘመረ፣ ታሪክን፣ የሀገር ኩራትን አበሰረ። ቂም ያዘለ ልቦናን እንዲዝል ቀዝቃዛ ውሃ ደፋበት። የሚሳለው ጎራዴ እንዲዶለድም ከጎጥና ከቋንቋ ልዩነት ባሻገር ትልቋ ሀገር ኢትዮጵያ እንድናስብ የተዋረደው የተጣለው በተሰደበው እንዲታሰብ አበክሮ ዘመረ። ከሁሉም በላይ የሀገር ስሜትና አርበኝነት እንዲነሳሳ ሰንደቅ ዓላማውን በማውለብለብ እንደ አምባር በእጁ፣ እንደ ክታብ በአንገቱ፣ እንደ ባርኔጣ በጭንቅላቱ ደፍቶና እንደ ሻሽ አስሮ እንደ ቀበቶ ታጥቆ ክብርና ሞገስን ሰጥቶ ስለ አንድነት፣ ስለ ታሪክ፣ ስለ አብሮ መኖር በሚያማምሩ የግጥም ስንኞቹ ገጠመ፣ ገለጸ፣ አስረዳን። ይህንን መረዋ የሆነ ድምፁን አንቆረቆረው፣ አዜመልን። በመልእክቱ ህዝቡን ብቻ ሳይሆን አምላኩን ጭምር ተማጸነ፣ ለመነ። በግጥም ስንኞቹ በምስል የተቀነባበረ እውነታን በገሃድ አውጥቶ አሳየን።
ከብዙ ቃላት የምስል ገላጭነት ባህሪ ስለት በመጠቀም የታሪክ እውነታን አንጸባረቀ። የተደበቀውን አሳየ። እውነታው በአደባባይ ደፋር አደረገ። አንገቱን የደፋውና ቀን የመሸበት ኢትዮጵያዊ እንደ ሀገሩ ተስፋ እስትንፋስ እንዲዘራበት አደረገ። የወደፊቱን የሀገር ራዕይ በረጅሙ ትውልድ እንዲያነጣጥር የሚያስችል መንገድን ለአዲሱ ትውልድ መሪ ጎዳናን ጠረገ። ስለዚህም በኢትዮጵያ የሙዚቀኞች ታሪክ የእሱን ያህል ነፍሱን አስይዞ ለሀገሩ ነፃነት የደከመ የለም የሚል ማዕረግ ልንሰጠው ግድ ይለናል። ቸር ይግጠመው። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። ቪዲዮ ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎዎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።